እውነት ዕድሜ ልኩን ሁሌም ደስ ብሎት ብቻ የሚኖር ሰው አለ? መልኩና መገለጫው ቢለያይም ሀብታምና ድሃ፣ ማግኘትና ማጣት፣ ደስታና ሐዘን፣ መውጣትና መውረድ የህይወት ገጠመኞች ናቸው። አብዛኛዎቻችን በህይወት ፈተና ስንሰናከል፣ በዛው ስንጠፋ፣ ጥቂቶቻችን ታግለን ወደ ዓላማችን እንመለሳለን። የአብዛኛው ሐዘናችንን ምክንያት የገጠምን ፈተና ሳይሆን አስተሳሰባችን ነው። የህይወትን ፈተና ተቋቁሞ ማለፍና በዚያው ተሸንፎ መቅረት የህይወት ምርጫዎች ናቸው። ይህም ምርጫ የሚጀምረው ከአእምሮ ነው። እውነታው ክስተቱ ሳይሆን የምናይበት መነጽር ነው። አስተሳሰብህን ከቀየርክ ህይወትን ትቀይራለህ። ውድ የፍቅር ቤተሰቦች፣ እስቲ እንደተለመደው like አድርጋችሁ ወደ ዛሬው post እንመለስ። ዛሬም ይሁን ነገ በተለያየ የህይወት ፈተና ከዓላማችሁ ከወጣችሁ የሚከተሉትን ሰባቱን ለመተግበር ሞክሩ። 1. ጊዜ ውሰድና ዓላማህን ከነ ምክንያትህ ጻፈው። ለምን ለሚለው ጥያቄ መልስህን ካገኘ የሌሎች ሰዎች ነቀፌታና አስተያየት እምብዛም አያስፈልግህም። ይህ ከሰው ሰው ቢለያይም ለምሳሌ አንዱ ገንዘብ ማጠራቀምም ይሁን የራሳችንን ቢዝነስ መክፈት፣ የጊዜ ነፃነት ማግኘት፣ የምንወደውን ስራ መስራት፣ ለቤተሰባችን ጊዜ መስጠት፣ ትዳር መያዝ፣ ጥሩ የሰውነት ቅርጽ፣ መንፈሳዊ ህይወት፣ ስኬታማ ህይወት መኖር፣ ብቻ ምንም ይሁን ምን ጻፉትና ጠዋትና ማታ ከራስጌያችሁ እያነሳችሁ አንብቡት። የሚገርም ብርታት እንደሚሆናችሁ ቅንጣት ጥርጣሬ የለኝም። ለስንፍና ጊዜ አትስጡ። ኔትወርካችሁን አጠናክሩ። ነገ ነገ አትበሉ። ምንም ነገር አልጋ ባልጋ አይሆንም። በተለይ ጥሩ ነገር። በሂደቱ የሚገጥማችሁን ፈተና ተቋቋሙ። የሚባክን ጊዜ የለምና ዛሬውኑ ጀምሩ። ይህም ብርታት ሆኖ ስንፍናን ይዋጋላችኋል። ዶሮ ሳይጮህ ከእንቅልፋችሁ ቀስቅሶ አምሽቶ ያስተኛችኋል። አትችይም የሚልሽን የተዳፈነ ድምፅ እችላለሁ ያስብልሻል። አንዱ በር ሲዘጋ ሌላውን በር ያሳያል። ትዕግስተኛ ያደርጋል። ተስፋ እንዳትቆርጪ ያበረታሻል። ያንን የህይወት ዓላማና ምክንያት ጻፍ። ይህ ማለት ነገ ተስፋ የመቁረጥ ስሜት ደግሞ አይሰማሽም ማለት አይደለም። ተስፋ ቆርጠሽ አትቅሪ። አፈር ቅመሽም ቢሆን እንድትነሺ ብርታት ይሆንሻል። ያ የህይወት ዓላማሽ ምንድን ነው? አዎ፣ እስቲ እሱን ዛሬውኑ ጻፊ። 2. ህይወት አጭር መሆኗን ተረጂ። እስቲ ዛሬ መጨረሻ ቀን ቢሆን ምን አደርጋለሁ ብለን እንጠይቅ። ለራስሽ ደስ ይበልሽ። ለቤተሰብሽ፣ ለጓደኞችሽ የደስታ ስሜት ምክንያት ሁኚ። ለዚህ የኮንትራት ህይወት ብዙም ለማንኖሩ ለምን እጨነቃለሁ በይ። ያም እንዳለፈ ይህም ያልፋል። ትኩረትሽን በማትወጪው የሀሳብ ማዕበል ውስጥ አስምጠሽ አትንቦራጨቂ። ትኩረትሽን ዓላማሽ ላይ አድርጊው። ምን መሆን ነው የምትፈልጊው? ጊዜ፣ ጉልበትና ገንዘብሽን በማይሆን ቦታ አታባክኚ። ዝቅ ከሚያደርጉሽና የህይወት ግብ ከሌላቸው ሰዎች ጊዜሽን አታጥፊ። ብዙ በመኖር ሳይሆን የምትኖሪውን አጭር ዕድሜ ለአንቺም ይሁን ለሌሎች ትርጉም ያለው አድርጊ። ህይወት አጭር ናትና ያን የመረጥሽውን ህይወት ደስ ብሎሽ ኑሪ። 3. ቀና አስተሳሰብን አጎልብቺ። ከራስሽ ምርጫ በላይ የአንቺ ጠላት የለም። አይገርምም? አንቺ ያስገባሻቸው መረጃዎች ውጤት ነሽ። ቀና አስተሳሰብ ያስቀየመውን ሰዎች ይቅር ይበላቸው ብሎ ከመተው ይጀምራል። ከ3 ዓመትሽ ጀምሮ ስትሰሚ ያደግሽው የቂምና በቀል ትምህርት በ30 ዓመት በዋዛ የሚወጣ እንዳይመስልሽ። ዓለምና ማህበራዊ ሚዲያ በአብዛኛው የሰጡሽ የጸብና ግጭት ዜና ነውና ፈትሽ። ለራስሽ ስትይ ቀና አስተሳሰብ አዳብሪ። ያለበለዚያ ከመንገድሽ ከምትወጭበት አጋጣሚዎች እጅግ ብዙ ናቸው። ራስሽን ከሌሎች በማወዳደር አትጓዢ። ከዛሬ የተሻለ ሰው ሁኚ። ራስሽን አሻሽዪ። ሌሎች ሲዘናጉ አብረሽ አትዳከሚ። ራስሽን አሳድጊ። ከምቾት ሳጥን ውጪና ዛሬውኑ ቀና አስተሳሰብን፣ መልካም ነገርን አድርጊ። ዛሬ ለአንድ ሰው መልካም ነገር በማድረግ ጀምሪ። መቼም እኛ ፍቅራችንን በውስጥ አስተያየታችንን በሐሜት ነውና በሕይወትሽ መልካም ላደረገልሽ አንድ ሰው እስቲ ደውይና አመሰግናለሁ በይ። የቤተሰብን ሕይወት መቀየር ባንችል እንኳን በስልክ ማውራት ብርቅ የሆነበት ስንት ሰው አለ መሰላችሁ? እንደው በዚህ አንድ ዓመት ጓደኝነት፣ ፍቅር ስንት ሰው ትዝብት ላይ ሲወድቅ በዚህ ሁሉ ፈተና ሰው ሆኖ የተገኘ አንድ ሰው በሕይወትሽ የለም? ሲገዛ ጀምሪ። 4. የአካል ብቃት እንቅስቃሴ አድርጊ። ከጀመርክ አታቁም። ጸዳ በል፣ mood ህን ለውጥ፣ ድብርትን አራግፍ። ይህ በሳይንስ የተረጋገጠ ሀቅ ነው። ስፖርት ድብርትን ይቀንሳል። እውነት ጠዋትና ምሽት 15 ደቂቃ ለ walk የሚሆን ጊዜ ይጠፋል? አእምሮና አካላችሁ ሲመጋገቡ ታገኙታላችሁ። ደስ የሚል ስሜት ይሰማችኋል። 5. መድረሻህን እወቅ። ማድረግ ያለብህን እወቅ። ግብህን ግልጽ አድርገው። መቼ እንደምታሳካው በግልጽ አስቀምጠው። መለካት ካልቻልክ ማሻሻላት። በግልጽ የሚታይ በጊዜ ገደብ የሚወሰን smart የሆነ ጎል አስቀምጥ። መድረሻዋን የማታውቅን መርከብ ንፋሱን አያግዛትምና አንተም አንቺም ዓላማችሁን እወቁና ጻፉት። 6.
አስቸጋሪ ሁኔታ ሲገጥማችሁ ይህም ያልፋል እንበል። ይህ ምድር የደስታ ብቻ አይደለም፣ ውጣ ውረድ የበዛበት ነው። የዛሬውም ይሁን የነገው ችግር ውጣ ውረድ ያልፋል። ብዙ ሰው በዚህን ሰዓት ስንት ችግር ውስጥ ገብቷል መሰላችሁ? በዓለም ላይ በኮቪድ በዓመት 2.8 ሚሊዮን ይሞታል ብሎ ማን ጠብቆ ነበር? ፌዴራል መንግስትና የትግራይ ክልል ጦርነት ገጥሞ ዞኖች በተጣሉ ዜጎች ይሞታሉ ብሎ፣ የሀገር ሀብት ይወድማል ብሎ ማን ጠበቀ? ለእያንዳንዱ ቤተሰብ አንድ ሰው ሲሞት የማይረሳ ጸጸት ነው። የዕድሜ ልክ ጸጸት ነው። በዚህ ስርዓት በጦርነቱ ቀጠና ብትሆኑ ምን ይሰማችሁ? በትግራይ፣ በመተከል፣ በሱዳን፣ በግብፅ፣ በቤሩት ብትሆኑ ሚዲያ የማይወጣ በየቤቱ ስንት ጉድ አለ። መድኃኒት አጥቶ ያልጋ ቁራኛ የሆነ፣ በአፍላ ዕድሜው ዩኒቨርሲቲ አቋርጦ አንድ ዓመት ቤት ውስጥ የተቀመጠ፣ ከቤሩት ኢትዮጵያ በረራ ተቋርጧል ስትባሉ ስንት ዓላማ ይዛችሁ ያለ ክፍያ ወይም ዋጋ በሌለው ገንዘብ ያውም በስደት ስትሰሩ ምን ይሰማችኋል? ፍቅረኛችሁ የፈጣሪውን ትእዛዝ ትቶ በዘራችሁ ምክንያት ቢለያት፣ ትዳር ቢፈርስ ምን ይሰማችኋል? 30 ዓመት በወላጆቻችሁ ሰርቶ የገነቡት ህንፃ በ3 ዓመት ሲወድም ምን ይሰማችኋል? እውነት የእናንተ ችግር ከዚህ ሁሉ ይብሳል? ውድ የፍቅር ቤተሰቦች፣ የዚህ ዓለም ኑሮና ችግር እንደ ወቅት ነው። ስንት ክረምት አሳልፋችሁ ክረምት አይመጣም? አሁን ያለንበት ችግር የሚያልፍ ወቅታዊ ነው። ጸደይ ወራትም ይመጣል። ለሁሉም ሰው የራሱ ችግር ገዝፎ ቢታየውም የኔ ችግር ያልፋል እንበል። የምትወዱት ሰው በሞት ከተለያችሁ እግዚአብሔር ያጽናችሁ። በሕይወት ሳለን ይህ ማዕበል ያልፋል እንበል። እግዚአብሔር ነገ የተሻለ ቀን ያመጣል እንበል። ሰባት ችግር ሲገጥመን የሚያበረታን፣ የሚያጽናናን፣ የማይለወጥ እግዚአብሔር ነውና ተስፋችንን ወደ እግዚአብሔር እናድርግ። ውድ የፍቅር ቤተሰቦች፣ አስቸጋሪ ሁኔታ ውስጥ ካላችሁ ወይም ሲገጥማችሁ ማድረግ የሚገባን ሰባት ነጥቦች፦ የህይወት ዓላማችንን እንወቅ፣ ህይወት አጭር ናትና እንደሰት፣ ቀና አስተሳሰብ ይኖረን፣ ስፖርት እንስራ፣ ግባችንን መድረሳችንን እንወቅ፣ በግልጽ የምንጻፉ፣ አስቸጋሪ ሁኔታ ሲገጥመን ይህም ያልፋል እንበል። መጽናኛችንን ሌሎች ሰዎችን ሳይሆን የፈጠረን እናድርግ። የዛሬም በዚህ ላብቃ። ውድ ፍቅር ቤተሰቦች፣ በዚህ አንድ ዓመት ውስጥ ምን አስቸጋሪ ሁኔታ አጋጠማችሁ? እንዴት አሳለፋችሁት? እስቲ አስተያየታችሁን ከስር ጻፉልን። መልካም ጊዜን ለሁላችሁም ተመኘሁ። ነገ የተሻለ ቀን ያምጣልን። ላፍ ፍቅር ላፍ።